እንደገና ደግሞ እግዚአብሔር ቸርነትና ምሕረት በዝቶልን ዛሬ በእንደዚህ አይነት ሁኔታ እንድንገናኝ የጌታ በጎ ፈቃድ ሆኗል። መጽሐፍ እንደሚል እንግዲህ ምሕረት ለሮጠም ለወደደም አይደለም፣ ከሚምር ከእግዚአብሔር ዘንድ ባገኘነው ምሕረት ዛሬን እንደገና ደግሞ በሕይወት መኖር ችለናል። በእኛ የጀመረውን ስራ ያልጨረሰ አምላክ እንደገና በሕይወት እንድንኖር ፈቅዶልን በሕይወት አለን። ክብር ለእግዚአብሔር ይሁን። ያው ሁሌም የምለውም የምታመነውም አለ። ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 12 ላይ ስለ አንድ ሰነፍ ገበሬ የተናገረው ምሳሌ አለ። ያ ገበሬ ዘርን ዘርቶ ከሚጠብቀው በላይ ስላገኘ፣ ካሰበው በላይ ስለሰበሰበው ሰብል ይናገራል። እና ጎተራው ትንሽ ስለነበረ ጎተራውን አፈርሶ በጣም ትልቅ ጎተራ ሰራ። እህሉን ከከተተ በኋላ ወጥቶ አየ እና ለመኖር የሚያስፈልጉ ተብሎ ሰዎች ያስቀመጧቸው ቀመሮች አሉት። የሚበላ አለው፣ የሚጠጣ አለው። ስለዚህ ነገን ከነገ ወዲያን የዛሬ ዓመትን እንደሚኖር እርግጠኛ ነው። ስለዚህ ምን ብሎ ለራሱ ተናገረ? ነፍሴ ብይ ጠጪ፣ ለብዙ ዘመን የሚሆን ነገር አለሽ አላት። እና የመኖሩ ምክንያት መለኪያው፣ መመዘኛው፣ ሚዛኑ ለመኖር ያስፈልጋል ተብሎ ሰው ልጅ በምድር ላይ ያስቀመጣቸው ስርዓቶች መኖራቸው ብቻ እንደሆነ አስቦ ነው። እንግዲህ ያው ለመኖር ተብሎ ልብስ፣ መጠለያ፣ ምግብ ምናምን እንደሚባለው ማለት ነው። ግን ጌታ ኢየሱስ ክርስቶስ ቀጥሎ ያለው አንተ ሰነፍ ዛሬ ነፍስህን ከላዩ ላይ ወስዷታል፣ ትሞታለህ አለው። የሰው ልጅ ሕይወቱ በገንዘቡ ብዛት አይለካምና ከመጎምጀት ተጠበቀዋል። ስለዚህ ለመኖር የምንደገፈው ትላንት አልፈን ዛሬ በሕይወት ስንኖር ለመኖራችን ምክንያታችን የምንናገረው ደፍረን የምናወራው በጣም ጥሩ ምግብ፣ የተመጣጠነ ምግብ ስለበላ፣ environment ኣችን በጣም ጥሩና ሰላማዊ ስለሆነ፣ security ው በተጠበቀ ሀገር ውስጥ ቦታ ስፍራ ውስጥ ስለኖርን ሳይሆን እግዚአብሔር እንድንኖር ስለፈቀደ በእድሜያችን ላይ ቀን ስለጨመረልን በሕይወት ኖረናልና በሕይወት ላኖረን ለእግዚአብሔር ነው ሁሌ እውቅና የምንሰጠውና ዛሬም ደግሞ እግዚአብሔር በሕይወት እንድንኖር እድል ሰጥቶን ለመገናኘት በቅተናል። እግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ ስለ አንድ ሀሳብ እንድናገር ፈልጌያለሁ። ምንድነው ያ ሀሳብ? በኤርሚያስ መጽሐፍ ምዕራፍ 5 ላይ እግዚአብሔር አስቀድሞ በዛን ዘመን ለነበሩ የእስራኤል ሕዝብ የተናገረው ደግሞ በእኛ ዘመን ደግሞ በአካልም እየተተገበረ እየተገለጠ ስላለ ነገር ነው። በጣም በተደጋጋሚ በሜሴንጀር ላይ አንድ መልእክት ገባልኝ ዛሬ። 200 ምናምን ሰው ሲኦል የከተተው ጎረምሳ፣ ጌታ አሳየኝ ምናምን ብሎ ሲዘባርቅ የነበረው ጎረምሳ በኋላ በእርስ በርስ ያው እንግዲህ ሁሌም እንደምላችሁ intermediator ኦች አሉ። በ church ውስጥ በጣም ከፍተኛ የሆነ ችግር፣ በቤተ ክርስቲያን ውስጥ ውድቀቶች እንዲጨምሩ፣ በቤተ ክርስቲያን ውስጥ ስህተቶች እንዲገነግኑ፣ አቅም እንዲያገኙ፣ bold እንዲሆኑ የሚያደርጉ ስመጥር የሆኑ መሀል ሰፋሪ ነውረኞች አሉ። መሀል ሰፋሪዎች ናቸው። እዛ ጋም አሉ፣ እዚህ ጋም አሉ። ለነዛም በጣም ጥሩ ነገር ነው የሚያወሩት፣ ለነዚህም በጣም ጥሩ ነገር ነው የሚያወሩት። መሀል ላይ የሆኑና ሰው እገሌ እኮ ነው የሚያስብሉ ሰዎች አሉ። እና መካከል ላይ በገቡ ሰዎች ምክንያት ይሄ ጎረምሳ ሶፊያንም ዳጊንም ይቅርታ ጠየቃሉ። እንግዲህ እግዚአብሔር ይመስገን። እንግዲህ ይህ ሰውዬ ይቅርታ ሲጠይቁት ገነት ሊያስገባቸው ነው ማለት ነው። ምክንያቱም ይቅርታ ከመጠየቁ በፊት ሲኦል ምናምን ሲልካቸው የነበረ ሰው ነው። እንደዚህ አይነት የህፃን ልጅ ልክ ሐዋርያ ቅዱስ ጳውሎስ እንደተናገረው ማለት ነው። በቃ እናንተ ገና እንጭጮች ናችሁ፣ ህፃናቶች ናችሁ እንዳለ እድሜ ትልቅ የሆነ የህፃን ስራ የሚሰራ ጎረምሳ አለ እና የእሱን ቪዲዮ ብዙ ሰዎች ላኩልኝ እና ሶፊያም ይቅርታ በመጠየቋ በቃ እንትን rejoice አድርጋ የሆነ የትግረኛ መዝሙር ነገር ከፍታ በቃ እየተሽከረከረች ስትጨፍር ላቧ ጠፍ እስኪል ለጌታ ክብር ነው የሚሉት። እንግዲህ ጌታ እንዴት እንደሚከብር ባላቅም እንደዛ እያደረገች ይቅርታ ስለመጠየቋ በቃ በጣም bold ሆና የምታወራበትን ላኩልኝ። በጣም ነው ያፈርኩት። በጣም ነው ያዘንኩት። እንደዚህ አይነት ነገር ለጻፉልኝና ለላኩልኝ ሰዎች immediate የመለስኩላቸው ሰው ነገር አለ። እንደዚህ አይነት ተራ የወረደ የህፃን ልጅ የቃቃ ጨዋታ ለእኔ አትላኩልኝ ያልኳቸው። ማለት እስከ መቼ ነው የማናድገው? እስከ መቼ ነው ካለንበት ነገር ትንሽ ከፍ የማንለው? ቀን ቀን እየጨመረ እስከ መቼ ነው መንፈሳዊ ነገራችን የማይለወጠው? እስከ መቼ ነው ስለ እግዚአብሔር ሐሳብ የማንረዳው? እስከ መቼ ነው የማንም ውሪ ዱርዬ attention seeker በገንዘብ ፍቅር የናወዙ እብዶች መጫወቻ የምንሆነው እስከ መቼ ነው? እስከ መቼ ነው የጌታን ቃል እየጠቀሱ የገዛ ፍላጎታቸውን በሚያራምዱ ሰዎች ተከታዮች የምንሆነው? እስከ መቼ ነው የነሱ የዩቲዩብ ገንዘብ ማግኛ መጫወቻ የምንሆነው? ማለት almost ሁላችንም ሊያስብል በሚችል መንገድ መስማት እንኳን የምንፈልገው እንደዚህ አይነት ግርግር ነገር ነው። ጤናማ አስተምሮ፣ ጤናማ ትምህርት፣ ጤናማ ምክር፣ ተግሳጽ ምናምን ብዙ ሰው መስማት አይፈልግም። እንትና እኮ እንትን አደረገ፣ እንትና እኮ እንትን ሰራ፣ ወደ እንትን የገቡ 100 ምናምን ሰዎች ታዩ ምናምን ሲባል ማአት follower፣ ማአት ተከታይ ያላቸው፣ live የሚከታተላቸው ሰው ብዛቱ፣ ዩቲዩብ የሚያየው ሰው ብዛቱ፣ እንትና ለእንትና መልስ ሰጠ፣ ዘላለም ለእንትና መልስ ሰጠ። ማአት ሰው ያያል። ማለት ዘላለም ከድፍረት በስተቀረ አንድም ስለ ክርስቲያናዊ ስለሆነው ስነ ምግባር፣ ስለ ክርስቲያናዊ ስለሆነው መጽሐፍ ቅዱሳዊ መርህ ሊያወራ የማይገባው ሰው መልስ ሰጠ ተብሎ ግር ማለት ወገኖች፣ እኔ አሁን እኔ ግራ እየገባኝ ያለው እስከ መቼ ነው ማናድገው? በኤርሚያስ መጽሐፍ ላይ እግዚአብሔር በጣም ገርሞት፣ በጣም እግዚአብሔር ገርሞት በምድር ላይ የምታስደነግጥና የምታስገርም ነገር በምድር ላይ ሆናለች አለ። ህዝቡ ሐሰተኛ ነቢያትን ወዷል፣ ካህናትም ለእንደነዚህ ላሉት ይገዛል። ማለት አስደንጋጩ ነገር፣ በጣም አስገራሚው ነገር ብሎ በኤርሚያስ በኩል እግዚአብሔር የተናገረው ህዝቡ ሐሰተኛ ነቢያትን ወዷል። ሐሰተኛ ነቢያት ለምንድን ነው የሚወደዱት? የሰዎችን ፍላጎት፣ የሰዎችን ምኞት ስለሚያገለግሉ፣ የሰዎችን አምሮት፣ የሰዎችን መሻት ብቻ ስለሚያገለግሉ፣ ሰዎች ደግሞ ለምኞታቸውና ለፍላጎታቸው እስረኞች ስለሆኑ ያንን የሚያገለግሏቸውን ሰዎች ወደዋል ብሎ የሚያስደነግጥ ደግሞ የሚያስደንቅ ነገር ሆኗል። አሁንም በኢትዮጵያ ቤተክርስቲያን የማይሆን ነው። እስራኤል ሁል ጊዜ ከአምላኳ ጋር እንትን ስትል በሆኑ ሰዎች አማካኝነት ማምለጥ ትፈልጋለች። ለሕዝቅኤልም እግዚአብሔር በሕዝቅኤል መጽሐፍ ምዕራፍ 30 ላይ እንደዚህ የሚል ነገር ነግሮታል። ይሄ ህዝብ አለው፣ ይሄ እስራኤል ህዝብ ተሰብስቦ ሊመጣብህ ነው አለው። ለሕዝቅኤል ነው ቀድሞ የሚነግረው። ሊመጣ ነው፣ አንድ ነቢይ አለ በመካከላችን፣ ሄደን የእግዚአብሔርን ነገር እንስማ ብሎ ህዝቡ ተነጋግሮ እርስ በርስ አውርቶ ሊመጣ ነው እና ሲመጣ የእግዚአብሔርን ነገር እንስማ ብሎ ነው የሚመጣው። ነቢይ አለ ብሎ ነው የሚመጣው። እና ግን ሕዝቅኤል ሆይ እንዳትሸወድ ይለዋል እግዚአብሔር አስቀድሞ። እግዚአብሔር ለእውነተኛው የእግዚአብሔርን ሐሳብ ለሚያገለግለው በጽድቅ ለሚኖረው ለሕዝቅኤል ህዝቡ ግር ብሎ ሲመጣ በቃ ህዝቡ እኮ ወደ እግዚአብሔር ሐሳብ ተመለሰ፣ ይኸው እግዚአብሔርን ፈልጎ መጣ፣ እግዚአብሔርን ብሎ ነው የመጣው ብሎ ህዝቡ እንዳይታለል እንዳይሸወድ አስቀድሞ እግዚአብሔር ህዝቡ ነቢይ አለ የእግዚአብሔር አገልጋይ አለ ብሎ ሲመጣ ሕዝቅኤል ሆይ እንዳትሸወድ፣ ህዝቡ የሚመጣው የእግዚአብሔርን ነቢይ አለ ብሎ የሚመጣው፣ ህዝቡ የእግዚአብሔር አገልጋይ አለ ብሎ የሚመጣው፣ ህዝቡ ነቢይ አለ እስቲ እንስማ ብሎ የሚመጣው በትክክል የኔን ድምፅ ፈልገው አይደለም ይለዋል ሕዝቅኤል። በትክክል እኔን ለመስማት አይደለም። ሕዝቅኤል መጽሐፍ ምዕራፍ 30 በትክክል አይደለም። ይሰባሰባሉ፣ ይነጋገራሉ፣ ግን የገዛ ምኞቶቻቸውን የገዛ ፍላጎታቸው ማድመጥ ነው የሚፈልጉት። ሕዝቅኤል ጋር መጥተው እግዚአብሔር ምን ይላል ይሉና እግዚአብሔር እንዲላቸው የሚፈልጉትን ነገር በውስጣቸው ያስቀመጡትን ለመስማት ነው የሚመጡት። እና ይመጣሉ። ሲመጡ ግን የሚመጡበት መምጫው ግቡ ዓላማው እኔ የምላቸው መስማትና ለዛ ሐሳብ መገዛት ሳይሆን ምኞታቸውን ፍላጎታቸውን ቀርቅረው ይዘው ያንን ምኞታቸውን ለመስማት፣ ያንን ተው ለመባል አይደለም፣ በርታ ለመባል፣ ልቀቅ ለመባል አይደለም፣ በደንብ ጠንከር አድርገህ ያዘው ለመባል የሚፈልጉት ያንን ነው። ያንን ለመስማት ይመጣሉ አለ። በፊትህ እንደ ሕዝቤ ሆነው ይሰበሰባሉ አለው። ግን አለው፣ ግን ሕዝቅኤል አንተ ስለ እኔ ሐሳብ ስትነግራቸው ቁጭ ብለው አለ ያሾፉብሃል። ልክ በቆንጆ በገና እንደሚቀነቀን ሙዚቃ ሆነህላቸዋል። ምን ማለት ነው? ምኞታቸውን ስላልሆነ የሚነግራቸው፣ ፍላጎታቸውን ስላልሆነ የሚነግራቸው፣ መልእክቱ ከፍ ብላችሁ ስታነቡ ጽድቅን አድርጉ፣ እግዚአብሔርን ፍሩ፣ በእውነት ኑሩ፣ አትበድሉ፣ ይሄንን ብታደርጉ ግን እግዚአብሔር አሳልፎ ይሰጣችኋል፣ ትበተናላችሁ፣ ወደ ሌላ ሀገር በግዞት ትሄዳላችሁ ነው። እና አሁን ያሉበት environment የተረጋጋ ስለሆነ በጽድቅ ያሉ እግዚአብሔር በቃ ደስ ባለው ህይወት ያሉ ነው የሚመስላቸው እና ተረጋግተው ስለኖሩ ሕዝቅኤል አሁን የሚላቸው ነገር አይገባ ሕዝቅኤል የሚላቸው ነገር አሁን አይገባቸውም። ሕዝቅኤል የሚናገራቸው ነገር አይገባቸውም። ለምን? ተስማምታችኋል። Environment ኡ ደስ ይላል። ሕዝቅኤልን ከሚለው ነገር በተቃራኒ ስለሆነ ያሉት ሕዝቅኤል ተመለሱ፣ የእግዚአብሔርን ጽድቅ አድርጉ፣ ፍትህን አስፍኑ፣ አትበድሉ፣ ለመበለቶች እንትን በሉ፣ ፍትህን አድርጉ ሲላቸው ይህንን ባታደርጉ እግዚአብሔር አሳልፎ ይሰጣቸዋል፣ ከተማዋ ባድማና ወና ትሆናለች፣ እግዚአብሔር የቅጣት በትሩን በእናንተ ላይ ሊያሳርፍ ነው ሲላቸው ያሉበት environment አሪፍ ስለሆነ በሀገራቸው ላይ ተዘልለው ስለሆነ የሚኖሩት ይሄ ንግግር ለነሱ በልክ በቆንጆም በገና እንደተቃኘ ሙዚቃ enjoy ያደርጉበታል። ቁጭ ብለው ሰምተው አሃ ልክ ነው እኮ እኛ እኮ ፍትህን አላደረግንም፣ በጽድቅ አልቆምንም፣ እግዚአብሔርን በድለናል፣ መበለቶችን አላሰብንም፣ ባሪዎቻችንን እየጨቆንን ነው፣ ልክ ነው፣ መመለስ ይገባናል ከማለት ይልቅ enjoy ያደረጉ በሚሰሙት ነገር enjoy ያደርጋሉ። በሚሰሙት ነገር ተረጋግተዋል። እና እግዚአብሔር አስቀድሞ ለሕዝቅኤል ስለነገረው የሕዝቅኤል ልብ የተጠበቀ ነው። ይሄንን ባታደርጉ የሚመጣባችሁ እንዲህ ነው፣ ምድራችሁ ባድማ ይሆናል፣ ለባርነት ተላልፋችሁ ትሰጣላችሁ፣ አንዳችሁ ሳትቀሩ እግዚአብሔር የቅጣት በትሩን በእናንተ ላይ ያሳርፋል ምናምን ብሎ ይናገራቸዋል። እንዳልኳችሁ ተዝናንተው ያሉበት environment አሪፍ ስለሆነ ምንም በቃ ይወጣሉ፣ ይገባሉ፣ ቤተ መቅደስ ይሄዳሉ፣ ምናምን ኑሯቸው አሪፍ ነው ምናምን ከጎረቤት ጋር እና ዝም ብለው ነው የሚለፈልፈው። ድሮም እኮ እዚህ ሰውዬ ጋር መምጣታችን ነው ሞኝነታችን። ዝም ብለው ነው የሚለፈልፈው እንጂ እኛ already ምክንያቱም ወደኋላ ዞር ብሎ ስታስብ እስራኤል እግዚአብሔርን ስትበድል immediate የሚደርስባት ቅጣት አለ እና ቅጣቱ ላይ ስላልነበሩና አሁን የተረጋጋ environment ላይ ስለሆኑ እግዚአብሔር በሕዝቅኤል በኩል የሚነግራቸውን ነገር አይሰሙም። ይሰማሉ፣ enjoy ያደርጉበታል። ምክንያቱም ስስታቸውና ምኞታቸውን ፈልገዋል። መስማት የሚፈልጉት መስማት የሚፈልጓቸውን ያስቀመጡት ናቸው። አዲስ ኪዳን እንደተናገረው እውነተኛን ነገር ለመስማት ጆሮአቸውን ያሳክካቸዋል። ለገዛ ፍላጎታቸው የሚሆኑ ሐሰተኛ አስተማሪዎች እንደሚያከማቹት ሕዝቅኤል አልጣማቸውም፣ ደስ አላላቸውም። ተመለሱ የሚል፣ ተስተካከሉ የሚል፣ አትበድሉ የሚል ነገር መስማት አይፈልጉም። እነሱ የሚፈልጉት ተዘልላችሁ ትቀመጣላችሁ፣ ፍሬያማ ትሆናላችሁ፣ ገና ከዚህ በላይ ትበዛላችሁ፣ ገና ከዚህ በላይ ነገራችሁ በቃ shine ያደርጋል፣ በቃ ትወጣላችሁ አይነት ነገር ነው መስማት የሚፈልጉት። ልክ አሁን ኢትዮጵያ ቤተ ክርስቲያን ምንም አይነት በኢትዮጵያ ምድር ላይ ቅዱሳን በጽድቅ እንደሚኖሩ እግዚአብሔር በመፍራትና በእውነት እንደሚኖር አይነት ነው መልእክቶቹ ሁሉ። አይዞህ ትጥሳለህ፣ ዮርዳኖስ ይከፈላል፣ ኤርትራ ባህር ይከፈላል፣ ትሻገራለህ፣ ታመልጣለህ፣ ትሄዳለህ። ህይወትስ የራሱ ጉዳይ፣ ኑሮስ የራሱ ጉዳይ። በዝሙት በስርቆት በውሸት በሐሜት እየተባላ የራሱ ትሄዳለህ። ብቻ አንተ ትነግዳል። ህዝቡ ደግሞ ደስ ይለዋል። ተመለስ፣ ተስተካከል፣ እግዚአብሔርን አክብረው፣ በጽድቅ ኑር። ሌላ የሚመጣ መንግስት አለ። በዛ መንግስት ውስጥ ብድራት እንድታገኝ ከኢየሱስ ክርስቶስ ጋር እንድትነግስ አሁን ራስን እየገዛ ስጋህን በጥርስ እየነከስክ ለእግዚአብሔር ፈቃድ ተገዛ። መስማት አይፈልግም። እንትን ያሟል፣ ይደብረዋል። ህዝቡ መስማት የሚፈልገው relax የሚያደርገውን ነው። አይዞህ አይዞህ በቃ ትሄዳለህ፣ ምንም ችግር አንተ እንደፈለግኩን እግዚአብሔር ግን ያሾልካል፣ ያወጣል፣ በቃ እንቆቅልሽን መባል ነው የሚፈልገው። እና በጣም የሚያሳዝነው እዛ ሕዝቅኤል መጽሐፍ ላይ ስታነቡ እግዚአብሔር እንደተናገረው በህዝቡ ላይ በሆነባቸው ጊዜ ይላል፣ በሆነባቸው ጊዜ ተነቅለው ሲሄዱ፣ ባድማ ሲሆኑ፣ ለባርነት ተላልፎ ሲሰጡ በእርግጥ እውነተኛ ነቢይ በመካከላችን ነበረ ብለው መቼ ነው የተረዱት? ሁሉ ነገራቸውን ካጡ በኋላ፣ ተላልፎ ከተሰጡ በኋላ፣ የእግዚአብሔር ቅጣት በእነሱ ላይ ከወረደ በኋላ ነቁ። ኤርሚያስ ላይ፣ ሕዝቅኤል ላይ፣ በጠቅላላ ስታነቧቸው የእስራኤል ለባቢሎን ተሰጥታ የመሄዷ ውጤቱ የ70 ዓመት ባርነቱ ተዘልለው ሰላማዊ ነን ብለው የእግዚአብሔርን ሐሳብ በተቃራኒ እየኖሩ በሚያደርሱት በደል፣ በሚያደርሱት ነውር፣ በሚያደርሱት መጽሐፍ ቅዱሳዊ ድርጊት ፍትህን በማዛባታቸው የደረሰባቸው ቅጣት ነው። እስራኤልን በዘመናት መካከል ባቢሎን በሉኝ የትኛውም ግብፅ በሉኝ የትኛውም አካል ኃይለኛና ብርቱ ስለሆነ አሸንፏቸው አያውቅም። ከእግዚአብሔር ሐሳብ በጎደሉ ቁጥር፣ ከእግዚአብሔር ጋር ተቃራኒ በቆሙ ቁጥር፣ የእግዚአብሔርን ፈቃድ በተላለፉ ቁጥር እግዚአብሔር ግን አሳልፎ ይሰጣቸዋል ለቅጣት። ሕዝቅኤል ኤርሚያስ ላይ ምዕራፍ 5 ላይም ይሄንን ክፍል ነው የምናገኘው። የሚያስደንቅ የሚያስደነግጥ ነገር በምድር ላይ ሆኗል። ምንድን ነው የሚያስደንቀው? እግዚአብሔር ምንድን ነው የሚያስደነግጥ ሲባል ሕዝቤ ሐሰተኛ ነቢያትን ወዷል። ካህናት የሚባሉት ሕዝቡን ሊያስተምሩ፣ ሊመክሩ፣ ሊገስጹ፣ መንገድ ሊያሳዩ የተገባቸው ካህናቶችም ለነዚህ ተገዝተዋል። ለነዚህ ተገዝተዋል። ከመመለስ፣ ከመስተካከል፣ ከመቀየር፣ ለእግዚአብሔር ሐሳብ ህዝቡ ራሱ ህዝቡን ከማነሳሳት፣ በጽድቅ ሕይወት ህዝቡ እንዲኖር ከማድረግ ይልቅ እነዚህ የተጠሩት አገልጋዮች የቆሙት ለእነዚህ ተገዝተዋል። ምን ማለት ነው? በአንድም በሌላ አፋቸውን ለጉመው ህዝቡ በዚህ በሐሰተኛ ነገር ተውጦ እንዲቀጥል እድል ሰጥተውታል። እና የሚያሳዝነው ነገር ህዝቡ የሚወደው ይህንን ነው። ህዝቡን ሊያስተካክሉ፣ ሊመሩ፣ ሊገስጹ፣ አቅጣጫ ሊያሳዩ የተገባቸው ደግሞ ካህናቶችም በእነዚህ ተገዝተዋል። እና ነገሮቹ የሚያስቡት ሳይሆን የሚያስቡት ነገር በሕይወታቸው ይሆናል። ለጊዜው ግን ለጊዜው ደስ ይላል። ለጊዜው አሪፍ ነው። ለጊዜው ጥሩ ነው። ለጊዜውማ ደስ ይላል። ትነቃቃለህ፣ ትጮሃለህ፣ ልብህ ይሞቃል፣ ምናምን ነገሮች አሪፍ የሆኑ ይመስልሃል። ከውጤት አንጻር ስንለካው፣ ከዘላለም የእግዚአብሔር ሐሳብ ውጤት አንጻር ስንለካው ግን የኪሳራ ነው፣ የሐዘን ነው፣ የለቅሶ ነው። ነገ በኢየሱስ ክርስቶስ የፍርድ ወንበር ፊት መቅረባችን አይቀርም። እንዲህ ባለ የተጨማለቀ ሕይወት እየኖርን፣ እንዲህ ባለ የረከሰ ስነ ምግባር እየተመላለስን፣ እንዲህ የክርስቶስን ስም ለትውልድ ማላገጫ አድርገን እየተጫወትንበት፣ በክርስቶስ ስም እየተነገደ እያየን የድርጊቱ ተባባሪም ደግሞም አይተንም እንዳላየ ዝም እያልን ነገ በኢየሱስ ክርስቶስ የፍርድ ወንበር ፊት እንጠየቃለን። አይበቃንም? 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 የማንም መጫወቻ መሆን አይበቃንም? የማንም ማላገጫ፣ የማንም የኪስ መሙያ መሆን አይበቃንም? የማንም የዩቲዩብ ገንዘብ መሰብሰቢያ መሆን አይበቃንም? የማንም መጫወቻ መሆናችን አይበቃንም? እስከ መቼ ነው የማንም መጫወቻ የምንሆነው? እንትን የሚባል ነገር አለ። አሁንማ ዩቲዩባቸው ምናምን ጣየኛ ገንዘብ እንዲያገኝ የሆነን ሰው አንስተው ልክ እንደዚህ በደንብ ይመቱታል። ከዛ ህዝቡ መነጋገሪያ ይሆናሉ ምናምን ምናምንና ዝነኛ ሆንኩ፣ መነጋገሪያ ሆንኩ ብለው proud ያደርጋሉ። የእግዚአብሔር ስም እያሰደቡ ዝነኛ ሆንኩ፣ መነጋገሪያ ሆንኩ ብለው proud ያደርጋሉ። ከዛ ደግሞ መልሰው አሁን እንዳደረጉት ደግሞ ታረቀ ምናምን ይላሉ። ይሰራል እኛ ቤት ልክ የማነው ስሙ እኛ እዛ በጌታ ከመሆኑ በፊት የምንሰማው ዘፈን ነበር። የቴዎድሮስ ታደሰ ምንድነው ሰው እየገደሉ ከተማረ ነፍስ ትቦሽን ዘግቼ ደብረ ሊባኖስ ምናምን የሚባል ዘፈን ነበረ። ይሰራል እኛ ቤት። ለጊዜው ለጊዜው ቆይ አንዴ ዩቲዩብን እንትን እስከ ማለት ምናምን ብሎ ሲጫወቱብን የማንም መጫወቻ አንሆን እኛ። ሲመለሱ ደግሞ አፋችንን ሞልተን እገሌ እኮ ተመለሰ፣ እገሌ እኮ በቃ ይኸው ይቅርታ እንትን ብሎ እንደዚህ ሆነ፣ እገሌ እኮ እንደዚህ ሆነ እንበል።